አዲስ አበባ ያላችሁ ተጠንቀቁ። አስደንጋጭ ድርጊት በመሃል ከተማ በአንድ ሳምንት ውስጥ ሁለት ሰዎች ላይ ተፈጽሟል። ፖሊስም ጥብቅ ማሳሰቢያ ሰጥቷል። እኚህ አባት ቀን በጠራራ ፀሐይ መታነቃቸው ተገልጿል። የምትመለከቷቸው ግለሰቦች በሁለት ቡድን የተደራጁ እጅግ በጣም አደገኛና በርካቶችን ጉድ ያደረጉ ናቸው። አሁን ላይ ድርጊቱ በተደጋጋሚ እየተፈጸመ አሳሳቢ ደረጃ ላይ ደርሷል። አዲስ አበባ ላይ በዚህ መልኩ ጉድ ያልሆነ ማን አለ? ግለሰቦቹ ተደራጅተው ብዙዎችን አስለቅሰዋል። በተለይ የታክሲ ትራንስፖርት ተጠቃሚዎች ሳይደርስባችሁ ከወዲሁ ጥንቃቄ አድርጉ ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ታዲያ እኚህ ግለሰብ አገር ሰላም ብለው መሃል ፒያሳ ላይ ትራንስፖርት እየጠበቁ ባለበት ወቅት ሰዎችን ያሳፈረች ሚኒባስ ፊት ለፊታቸው ድንገት ቆመች። እሳቸውም የሚሄዱበትን ቦታ ነግሯቸው ተሳፈሩ። ከጥቂት ጉዞ በኋላ ግን ፈጽሞ ያላሰቡት አንድ አስደንጋጭ ነገር ገጠማቸው። ወዲያው ድረሱልኝ ብለው ሲጮሁ አካባቢው ላይ የነበሩ ፖሊሶች ደርሰው ሚኒባሱን መከታተል ጀመሩ። በተመሳሳይ መልኩ ሌሎች ሰባት ግለሰቦች ተደራጅተው በዚህ አካባቢ ተመሳሳይ ድርጊት ፈጽመዋል። እጅግ በጣም ያሳዝናል። በመጨረሻም ሁለቱም ቡድኖች ፖሊስ እጅ መግባት ችለዋል። እኛም ከዚህ ክስተት ሌሎች እንዲጠነቀቁ መረጃውን ልናደርሳችሁ ወደድን። በጉዳዩ ዙሪያ የግል ተበዳይና ፖሊስ ያሉት ነገር አለ፣ በዘገባችን አካተናል። ተከታተሉን። ይህ Day to Day ኢትዮጵያ ነው። በየቀኑ መሰል የጥንቃቄ መረጃ እንዲደርሳችሁ ዛሬውኑ ቻናላችንን subscribe አድርጉ።
ተጠርጣሪዎቹ የማታለል ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ቴዎድሮስ አደባባይ ተብሎ ከሚጠራው አካባቢ ነው። የግል ተበዳይ አቶ ተምትሜ ወልደ ማርያም ትራንስፖርት እየጠበቁ እያለ ተጠርጣሪዎቹ ታክሲ አገልግሎት የሚሰጡ በመምሰል መኪና ውስጥ በማስገባት የፈጸሙባቸው ወንጀል እንደሆነ ያስረዳሉ።
ቴዎድሮስ አደባባይ በአጋጣሚ ልጄ ወልዳ ነበረ። ልጄን ልጠይቅ ሄጄ ስመለስ እናንተ ናናናና ሲሉኝ ገባሁ። ስገባ ይሄ ረዳት ተብዬው ወደ ውስጥ ገፈተረኝ፣ ያኛው አነቀኝ። ትንሽ እንደሄዱ 100 ሜትርም አልሄዱ እንደገና አውርደው ጣሉኝ። አይቆምም፣ ቀስ እያለ የሚሄደው ጥለውኝ ሄዱ። እኔም ያኔ ደግሞ ይሄ በጣም ጉሮሮዬን አንቀውኝ ስለነበረ ትንሽ አንቀጠቀጠኝ። ወደ ቤት ሄድኩ።
በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ሳጅን አቦከር በየነ እንደገለጹት የግል ተበዳይ የማታለል ወንጀል ከተፈጸመባቸው በኋላ በአካባቢው በስራ ላይ ለነበሩ ፖሊሶች የመኪናውን ሰሌዳ ቁጥር በመስጠት ተጠርጣሪዎች በቁጥጥር ስር አውለው ወደ ፖሊስ ጣቢያ ማምጣታቸውን ይናገራሉ።
ተጠርጣሪዎች ግል ተበዳይን ኑ ግቡ በማለት ካስገቧቸው በኋላ ግል ተበዳይን አንደኛው ተጠርጣሪ ገፍትሯቸው በማስገባት፣ ሁለተኛ ተጠርጣሪ ጉሮሯቸውን አንቆ በመያዝ፣ ሶስተኛው ተጠርጣሪው የመኪናውን እያሽከረከረ፣ ሌሎቹ ደግሞ ግል ተበዳይን በማዋከብ ይዞት የነበሩትን ቴክኖ ስፓርክ ጎ 2024ን የዋጋ ግምቱ 12900 ብር የሚገመተውን ሞባይል ወስደውባቸው ትንሽ እንደሄዱ ገፍትሯቸው ጥለው ከተሰወሩም በኋላ እዛው አካባቢ በነበሩት የፖሊስ አባሎች ሰሌዳው ተይዞ ይህንን ሰሌዳ መነሻ በማድረግ ይዘናቸው በከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ RTD ውንብድና ችሎት በማቅረብ ክስ ተመስርቶ ፍርድ ቤት ላይ ሂደት ላይ ያለ ነው።
በተመሳሳይ ዜና የትራንስፖርት አገልግሎት የሚሰጡ በመምሰል የማታለል ወንጀል የፈጸሙት ተጠርጣሪዎች ተይዘዋል። በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ቴዎድሮስ አደባባይ ተብሎ ከሚጠራው አካባቢም ሰባት ተጠርጣሪዎች በመሆን በኮድ 3 01 046 ማዕከላዊ ኢትዮጵያ በሆነ ተሽከርካሪም የግል ተበዳይ ትራንስፖርት በመጠበቅ ላይ ያለም አገልግሎት ሰጪ መስለው በመምጣት ተሽከርካሪ ውስጥ በማስገባት ወንጀሉን እንደፈጸሙና የምርመራ ሂደቱን በተመለከተ የአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ሳጅን አቦከር በየነ ይገልጻሉ።
በተመሳሳይም እዛው አካባቢ ላይ ከቀናት በኋላ ግል ተበዳይን የታክሲ አገልግሎት የሚሰጡ በመምሰል ውስጥ ካስገቡት በኋላ ንብረቱን በመውሰድ ትራፊክ መጣ መጣ በማለት ንብረቱን ከወሰዱ በኋላ ግል ተበዳይን ደርሳል በማለት እዛ መንገድ ላይ አውርደውት ከሄዱ በኋላ ግል ተበዳይም ንብረቱ እንደተወሰደበት ፖሊስ ጣቢያ መጥቶ ቃሉን ሰጥቶ ይሄንም ተጠርጣሪዎች ከነተሽከርካሪ ተይዘው ምርመራ ላይ ይገኛል።
ህብረተሰቡ የትራንስፖርት አገልግሎት መጠቀም ሲፈልግ የሚጠቀምበትን ተሽከርካሪ መቃኘት፣ ሰሌዳውን ማየት፣ ለፖሊስ ጥቆማ መስጠት እንዳለበት የወንጀል መርማሪው ሳጅን አቦከር በየነ ተናግረዋል።